በአማራ ግዛቶች በተለያዩ አካባቢዎች ውጊያዎች ተቀስቅሰዋል። በጎጃም ደብረ ማርቆስ ከተማ በቅርብ ርቀት በደጋዳሞት፣ ፍኖተ ሰላምና ማንኩሳ እንዲሁም በወሎ ለግሂዳና በጎንደር ደግሞ በአገዛዙ ኃይል ላይ ጥቃት ደርሷል። ይህ በእንዲህ እንዳለ ፋኖን ሙሉ በሙሉ መደምሰስ የሚል አዲስ እቅድ መውጣት ተሰምቷል። ሹማ አብደታ ፋኖ መዋጋት የሚችልበት ቁመና ላይ አይደለም ቢልም በውይይት ተሳታፊዎች በኩል ጀኔራሉ ከፍተኛ ተቃውሞ ገጥሞታል። ይህን ተከትሎም የቀጣይ 60 ቀናት አዲስ እቅድ ተነድፏል። ኤርትራ ያገተቻቸው መርከበኞች ምክንያት ከፍተኛ ተቃውሞ ገጥሟታል። ዓለም አቀፍ ወዳጅነት በሌላቸው ኢሳያስ አፈወርቂ ላይ በእሳት ላይ ቤንዚን አስብሎባቸዋል። የትራምፕ አስተዳደርም የሚወስኗቸው ውሳኔዎች ዛሬም መነጋገሪያ ሆነው ቀጥለዋል። አዲሱ ፕሬዝዳንት በቀድሞ ፕሬዝዳንት ጆ ባይደን ላይ የወሰዱት እርምጃ በነጭ ቤተ መንግስት ዙሪያ መነጋገሪያ ሆኗል። ጤና ይስጥልን ክቡራትና ክቡራን፣ በዋና ዋና ጉዳዮቻችን የነገርናችሁና ሌሎች በዚህ ሰዓት መደመጥ ያለባቸው የካቲት 2 2017 ዓ.ም የዕለተ ሰንበት የከሰዓት መረጃዎች ይዘን ቀርበናል። መረጃዎቻችን በፍጥነትና በጥራት በአማራ ክልል ከሰሞኑ እንደ አዲስ ባገረሸ ውጊያ በተለያዩ አካባቢዎች ጠንከር ያለ ተኩስ ልውውጦች እንደነበሩ ታውቋል። የብልጽግናው አገዛዝ በመከላከያ ሰራዊት በኩል የገመገመው የ6 ወራት አፈጻጸም ከባድ ውጥረት ውስጥ አስገብቶታል የተባለው። ይህን ተከትሎም ከሰሞኑ በድሮን የታገዙ ውጊያዎችና ጥቃቶች ተፈጽመዋል። ሆኖም አገዛዙን ከ4 ኪሎ ካላስወገድን አንተኛም ያሉት የአማራ ፋኖ ኃይሎች በሁሉም ክፍለ ግዛቶች የተጠናከሩ ውጊያዎች ማድረጋቸውን ቀጥለዋል። በተለይም የተደራጀ ወታደራዊ ቁመና ላይ እንዳለ በነ ጀነራል ሹማ አብደታ ሳይቀር የተመሰከረለት የአማራ ፋኖ በተለያዩ አካባቢዎች ውጊያ ከፍቶ ከፍተኛ ድል ማስመዝገቡ ተነግሯል። በትናንትናው ዕለት ከደብረ ማርቆስ ከተማ በቅርብ ርቀት በምትገኘው ቸርተከል በምትባል የገጠር ከተማ ላይ ውጤታማ ኦፕሬሽን መፈጸሙን የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የቀስተ ዳመናና ጅበላ ሙተራ ብርጌድ አረጋግጧል። የአገዛዙ ኃይል አካባቢውን ለማሰስ በሚል በሚንቀሳቀስበት ጊዜ ተፈጽሟል የተባለው ጥቃት ነው ከፍተኛ ጉዳት ማስተናገዱ ሲነገር በርካታ የግል መሳሪያዎች ገቢ ማድረግ ስለመቻሉም አስታውቋል። የአካባቢው ነዋሪዎች ባደረሱ መረጃ መሰረት ደግሞ በአካባቢው ለሰዓታት የቆየ የፊት ለፊት ውጊያ እንደነበርና ከአራት ያላነሰ ፓትሮል መኪናዎች አስክሬንና ቁስለኛ እያነሱ ወደ ደብረ ማርቆስ ሆስፒታል ሲከንፉ እንደነበር የዓይን እማኞች ተናግረዋል። የብልጽግናው አገዛዝ እስከ መጋቢት 30 አዲስ ስምሪት ማድረጉ ቢነገርም በተለይም በጎጃም ቀጠና ሰፊ ትኩረት መስጠቱን ለማወቅ ተችሏል። ይህን ተከትሎ በተደጋጋሚ ጥቃት በሚያስተናግድበት የደብረ ኤልያስና ደብረ ማርቆስ ከተማዎች መካከል ተደጋጋሚ ውጊያዎች የከፈተ ከባድ ሽንፈት ማስተናገዱ ተነግሯል። የትላንቱ የቸርተከል ውጊያ የዚሁ አካል አንዱ አካል ሲሆን ቀጠናውን አማኑኤልና ደንበጫ የሚያጠቃልልና ለአገዛዙ የተዳፈነ እሳት የሆነበት ሆኗል ተብሏል። በተመሳሳይ በዕለተ ቅዳሜ ከማንኩሳና ፍኖተ ሰላም ተነስቶ ተንቀሳቅሶ የነበረው የአገዛዙ ኃይል በአረንዛው ዳሞት ብርጌድ ቤተው ሻለቃ ከባድ ጥቃት ማስተናገዱ ተሰምቷል። ይህን ተከትሎም የአገዛዙ ኃይል ካሰበበት ሳይደርስ ተመልሶ ወደ ማንኩሳ ከተማ ለመግባት መገደዱን የተነገረው። በዚህ የፊት ለፊት ውጊያ ታዲያ የብልጽግና ኃይል ሲመራ የነበረ አንድ የግንባሩ አመራር መገደሉ ሲነገር ከ11 በላይ ሌሎች ተዋጊ ኃይሎች መገደላቸውን የአዲስ ሚዲያ ምንጮች ጠቁመዋል። በዚህ የተናደደው የአገዛዙ ኃይል ታዲያ በመንገድ ላይ ሁሉ ያገኘውን በርበሬና የቤት ዕቃ አቁሞ ሲዘርፍ ማዋሉ ለማረጋገጥ ተችሏል። በተጨማሪም በመንገድ ላይ ለስራ የወጡ ሶስት ንጹሐን መገደላቸውን ቃል አቀባዩ ፋኖ ፍሳ መረጃውን አድርሶናል። ይህ በእንዲህ እንዳለ ታዲያ በአገዛዙ ኃይሎች መካከል በተፈጠረ የእርስ በርስ ተኩስ አንድ ወታደራዊ መሪ መገደሉም ሰምቷል። ከተለያዩ አካባቢዎች እየተነሳ ወደ አዊ ዞን ከሳ ከተማ የተንቀሳቀሰው የብልጽግናው አገዛዝ ከቲሊሊና ከእንጅባራ ከተማ ወደ ከተማዋ መግባት ታውቋል። ሆኖም ከቲሊሊ የተነሳው ኃይል ከሳ ሲደርስ ከእንጅባራ የተነሳውና ቀድሞ የደረሰው ኃይል የፋኖ ኃይሎች መጡ በሚል በተሳሳተ መልኩ በከፈተው ውጊያ መገናኛ የያዘ የመከላከያ ሻለቃ በሁለት ጥይት መትተው መግደላቸውን የተረጋገጠው። ይህን ተከትሎም አካባቢው በተኩስ መናጡ ሲነገር ሌሎች የመከላከያ አባላትን መቁሰላቸው ተሰምቷል። በዚህ የተደናገጠው ሌላው ኃይል ቲሊሊና እንጅባራ ከተሞች ላይ ከፍተኛ ተኩስ ከፍቶ ነበር ተብሏል። ይህን ተከትሎም የመከላከያ ሰራዊት ወደ ቲሊሊ ሁለተኛ ደረጃ ትምህርት ቤት መኖሪያ ካምፕ ሲያደርግ የአድማ ብተና አባላት ደግሞ በእንጅባራ መክተማቸው ተሰምቷል። ይህ በእንዲህ እንዳለ አንድነቱን በይፋ ካወጀ በኋላ ውጤታማ ውጊያ እያደረገ ያለው የአማራ ፋኖ በወሎ ምዕራብ ወሎ ቀጠና ከባድ ጥቃት ማድረሱን አስታውቋል። ከቀጠናው የዳግም ክተት ወረኢሉ ክፍለ ጦር 7 ለ52 ብርጌድ ለገሂዳ ወረዳ ላይ ታላቅ ድል መፈጸሙን አስታውቋል። በለገሂዳ ወረዳ የሚገኘው የአገዛዙ ኃይል ካምፕ አድርጎ በተቀመጠበት የወረዳዋ ምክር ቤት ግቢና በሌሎች የከተማ ቦታዎች ላይ በተመሳሳይ ሰዓት በተፈጸመ የደፈጣ ጥቃት ነው በርካታ ቁጥር ያለው የአገዛዙ ኃይል ሰብአዊና ቁሳዊ ጉዳት ማስተናገዱን የተነገረው። በወረዳው ሶስት የተለያዩ ቦታዎች ካምፕ አድርጎ በያዘባቸው ላይ ጥቃት መፈጸሙን ያረጋገጠው ብርጌዱ ለጊዜው በውል ያልታወቀ ኃይል መግደሉና ጥቂት የማይባሉ ጥቂት የማይባሉ ደግሞ ከባድ ጉዳት ማስተናገዳቸውን አስታውቋል። በወሎ ግንባር በተለያዩ አካባቢዎች ዛሬም ድረስ ጥቃቶች መኖራቸው ሲነገር፣ በተለይም በራያ ቆቦና ምዕራብ ወሎ ቀጠናዎች ተደጋጋሚ ጥቃቱ ተፈጽሞ በአገዛዙ ላይ ከፍተኛ ኪሳራ መድረሱን በተደጋጋሚ መዘገባችንም ይታወሳል። ይህ በእንዲህ እንዳለ ግን 50 አለቃ ፋኖ ሃይማኖት አፈወርቅ በቅጽል ስሙ ካይሮ በመባል የሚታወቀው የአማራ ፋኖ ከአገዛዙ ኃይል ጋር ባደረገው ውጊያ መስዋዕትነት መቀበሉን የአማራ ፋኖ በጎጃም አስታውቋል። ፋኖ 50 አለቃ ሃይማኖት ውልደቱ በቢቸና ከተማ የሆነና በመከላከያ ሰራዊቱ ከ15 ዓመት በላይ ለእናት ሀገሩ ኢትዮጵያ ያገለገለ የቁርጥ ቀን ልጅ እንደነበር የሕይወት ታሪኩ ያስረዳል። ፋኖ 50 አለቃ ሃይማኖት አፈወርቅ ህዳር 4 2014 ዓ.ም በእነማይ ወረዳ የተመሰረተውን የአማራ ህዝባዊ ኃይል ፋኖ መስራች እንደነበረም ተነግሯል። ፋኖ 50 አለቃ ሃይማኖት አፈወርቅ በአርበኛ ዘመነ ካሴ በሚመራው የአማራ ህዝባዊ ኃይል ፋኖ የትጥቅ ትግል በመሰለፍ የንግድ ባንክ ስራውን በመተው በቢቸና ከተማ ከ166 በላይ የአንደኛ ዙር የፋኖ አባላትን አሰልጥኖ ማስመረቁንም ታሪክ ያወሳል። ከተመረቁት ሰልጣኞች ውስጥ 43 ምልምል የፋኖ አባላትን በመያዝ ከቢቸና ከተማ የትግል ጓዶች ጋር በመሆን ከአማራ ህዝብ ሂሳብ አወራርዳለሁ ካለው የTPLF ሰራዊትን ለመፋለም በሰሜን ጦርነት ከቢቸና ከተማ በመነሳት እስከ ደቡብ ወሎ ሐይቅ ከተማ ድረስ በመሄድ የአማራን ህዝብ የህልውና ትግል መሳተፉ ተነግሯል። ጀግናው ፋኖ 50 አለቃ ሃይማኖት አፈወርቅ ከሰሜን ጦርነት በኋላ በምስራቅ ጎጃም ዞን ባሉ ወረዳዎች በመዘዋወር የአማራ ህዝብ ኃይል ፋኖ አደረጃጀት በማገዝ አሻራውን አሳርፏል። ፋኖ 50 አለቃ ሃይማኖት በቀድሞ የአማራ ህዝብ ኃይል ፋኖ በእነማይ ወረዳ በላይ ብርጌድ፣ በአሁኑ ደግሞ አባ ኮስትር ብርጌድ ውስጥ ጦር አዛዥ፣ የአባ ኮስትር ስልጠና መምሪያ የአባ ኮስትር ብርጌድ አንደኛ ጠቅል ሻለቃ ጦር አዛዥ በመሆን በወረዳው ውስጥ በተደረጉ አውደ ውጊያዎች ሙሉ በሙሉ መሳተፉ ተረጋግጧል። ፋኖ ሃይማኖት አፈወርቅ በአባ ኮስትር ብርጌድ ስልጠና መምሪያ የተሰጠውን የስራ ዘርፍ ኃላፊነቱን በብቃት በመወጣቱ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስልጠና መምሪያ ኃላፊ እንደነበረም ተነግሯል። ሆኖም ጥር 30 2017 ዓ.ም በክፍለ ጦሩ በተሰጠው የስራ ግዳጅ በእነማይ ወረዳ የረዝ በተባለ ቀበሌ ላይ በተደረገው ውጊያ ከበባ እጄን ለጠላት አልሰጥም በሚል ከጠላት ጋር ተናንቆም ውድ ሕይወቱን መክፈሉን የተነገረው። ይህ የአማራ ፋኖ አባልና አመራር መስዋዕትነት ተከትሎ በቀጣይ ከፍተኛ ውጊያ ዘመቻ ይኖራል የተባለ ሲሆን፣ በተለይም የአገዛዙ ኃይል ደጋግሞ ሽንፈት ያስተናገደበት የእነማይ ወረዳ ከዚህ በኋላ መቀበሪያ ሆኖ ሊቀር እንደሚችልም ቃል አቀባዩ አስታውቋል። የአማራ ፋኖ በጎጃም አካል የሆነው የቀጠና አሁን ላይ ከባድ ትንቅንቅ እያደረገ ነውም ተብሏል። ይህን ተከትሎም ከሌሎች ቀጠናዎች ይልቅ የአማራ ፋኖ በጎጃም ከባድ ፈተና እንደሆነባቸው ያረጋገጡት የአገዛዙ ከፍተኛ የጦር ጀነራሎች በቀጣይ የተቀናጀ ውጊያ ማቀዳቸውም ተነግሯል። በጀነራል ሹማ አብደታ የሚመራው አዲሱ ወታደራዊ አደረጃጀት ፋኖ ሙሉ በሙሉ ለመደምሰስ በሚል አዲስ እቅድ ማውጣቱ የተሰማ ሲሆን፣ እነ ሹማ አብደታ ፋኖ መዋጋት የሚችልበት ቁመና ላይ አይደለም ቢሉም በውይይት ተሳታፊዎች በኩል ግን ከፍተኛ ተቃውሞ ገጥሟቸዋል የተባለው። ይህን ተከትሎም የቀጣይ 60 ቀናት አዲስ እቅድ ነድፈዋል። በአዲስ አበባ ተደርጓል በተባለውና ከአዳነች አቤቤ ጋር ከተደረገው ውይይት በኋላ በተደረገው ወታደራዊ ስብሰባ ነው ከጎጃም ቀጠና ስላለው የፋኖ አደረጃጀትና ቀጣይ አቅጣጫዎች ውይይት መደረጉ የታወቀው። ጀነራል ሹማ አብደታ ፋኖ አሁን ላይ የመዋጋት አቅም የለው ማለቱ የተሰማ ሲሆን፣ ከጎጃም ውጭ ያለው ኃይል ተዳክሟል ሲልም በስብሰባው ላይ መናገሩን ምንጮች ጠቅሰዋል። የአማራ ፋኖ በጎጃም በአደረጃጀት የሚሆን በአንድነት ጠንካራ ኃይል ገንብቷል ያለው ሹማ አብደታ፣ ሌሎች ግን ገና ወደ አንድነት መምጣትና ለመምጣት ላይ በመጠመዳቸው ለመዋጋት ፍላጎት የላቸውም ሲል ተደምጧል። ሆኖም ከሻለቃ በላይ ያሉ የጦር አመራሮች ተሳታፊ የሆኑ ወታደራዊ አመራሮች ጀነራሉን መቃወማቸው ተሰምቷል። ፋኖ ወሎ ያለውም ይሁን ጎንደር ያለው በፖለቲካ ትርጓሜው አንድ ባይሆንም በወታደራዊ አቅማቸው ግን የታጠቁና በመከላከያው ላይ እኩል የሚዘምቱ ናቸው ሲልም የጀነራሉን ሀሳብ ተቃውመውታል። የጎጃም ፋኖ በአደረጃጀት የተሻለ መሆኑና ከተሞች ለመቆጣጠር ሰፊ ድል ያለው ቢሆንም በወሎ፣ በጎንደር እንዲሁም በሸዋ ያሉ የፋኖ ኃይሎች ጠላት የሚለውን አንድና አንድ መከላከያ ብቻ በመሆኑ የሚያደርሰው የደፈጣ ጥቃት አሁንም ኃይላችንን ከባድ መስዋዕትነት እያደረሰበት ነው ብለዋል። በቀጣይ በክልሉ እየተዋጋን በመቀጠል ስለማይገባን ለቀጣይ 60 ቀናት የተደራጀ ውጊያ በመክፈት የፋኖን አቅም ማሳጣት አለብን የሚል ውሳኔ ላይ መድረሳቸውም ተሰምቷል። በተለይም የታጣቂ ቡድኑ አመራሮችን ታላሚ ያደረገ የድሮን ጥቃት፣ የስልጠና ቦታዎችን፣ ዋነኛ መዳረሻ የሆኑ አካባቢዎችን ቀድሞ በመያዝ መፈናፈኛ ማሳጣት የሚል እቅድም እንዳወጡ ነው የታወቀው። ይሁን እንጂ ይህንን ውጊያ ለማድረግ ያለው ወታደራዊ ኃይል በረጅም ጦርነት የተሰላቸ መሆኑና አዲስ ምልምል ሰራዊትም ልምድ የሌለ መሆኑ ሌላኛው ፈተና እንደሚሆን በውይይቱ እንደ ስጋት ተነስቷል። የሆነ ሆኖ መጋቢት 30 ክልሉ ለቆ ለመውጣትና ለሚሊሻና አድማ ብተና ለማስረከብ ከወዲሁ የተቀናጀ ትግልና መስዋዕትነት ለመክፈል ዝግጁ መሆን ይጠበቅብናል ሲሉ መናገራቸው ታውቋል። የአማራ ፋኖ በአንጻሩ አሁን እየተካሄደ ያለውን ዘመቻ ማጠናከርና የፋኖ አንድነት እውን በማድረግ አገዛዙ ማስወገድ የሚል የአጭር ጊዜ እቅድ ነድፎ በመንቀሳቀስ ላይ ይገኛል። ይህን ተከትሎም ቀጣይ ያገዛዙ ስምሪት ለማምከንና በጦር ሜዳ ፊልሚያው የበላይነት ለመውሰድ መዘጋጀቱን በተለያዩ አጋጣሚዎች ተነግሯል። በሌላ በኩል በኤርትራ የታሰሩ የአዘርባይጃን መርከበኞች ቤተሰቦች የተቃውሞ ሰልፍ ማድረጋቸው ታወቀ። 18 መርከበኞች በኤርትራ ከታሰሩ 3 ወር ያለፋቸው ሲሆን ቤተሰቦቻቸው የሚሰሩበት የመርከብ ድርጅት ደጃፍ ተቃውሞ አሰምቷል ተብሏል። ከመርከበኞቹ ጋር ሶስት መርከበኞችን በቁጥጥር ስር መዋላቸው የተገለጸ ሲሆን መርከበኞቹ የካስፔን ማሪን ሰርቪስ የአዘርባይጃን ቅርንጫፍ ንብረት ናቸው ተብሏል። ከመርከበኞቹ ጋር ሶስት መርከቦችን በቁጥጥር ስር መዋላቸው የተገለጸ ሲሆን መርከበኞቹም የካስፔን ማሪን ሰርቪስ የአዘርባይጃን ቅርንጫፍ ንብረት ናቸውም ተብሏል። ከዚህ ቀደም በአዘርባይጃን የውጭ ጉዳይ ሚኒስትር ተመሳሳይ ተቃውሞ ማሰማታቸው የተነገረ ሲሆን የዛሬ 2 ሳምንት ታሳሪዎቹ በ3 ቀናት ውስጥ እንደሚለቀቁ ተነግሯቸው እንደነበረም ታውቋል። ይሁንና አሁንም ቀናት ያለፉ ቢሆንም ታጋቾቹ ከቤተሰቦቻቸው ጋር ሊቀላቀሉ ባለመቻሉ የዛሬው ተቃውሞ ለማድረግ መገደዳቸው ታውቋል። የመርከብ ድርጅቱ ለሰልፈኞቹ በሰጠው ምላሽ የኤርትራ መንግስት በሶስት መርከበኞች ፍተሻ ላይ ማከናወን ላይ እንደሚገኝ መግለጹን አስረድቶ የፍተሻ ሲጠናቀቅ መርከበኞቹ እንደሚለቀቁ የተነገረ መሆኑን አስታውቋል። በመርከበኞቹ ላይ ፍተሻ ማከናወኑ ከ3 ወር የበለጠ ጊዜ መፍጀቱን በኤርትራ ሕግ መሰረት የተለመደ አሰራር ነውም ተብሏል። በሌላ በኩል አዲሱ የአሜሪካ ፕሬዝዳንት የዕለት ተዕለት ውሳኔዎች የዓለምን ትኩረት መሳባቸውን ቀጥለዋል። በዚህም የቀድሞው የአሜሪካ ፕሬዝዳንት ጆ ባይደን ከደህንነት መረጃ እንዲታገዱ ተነግሯል። አሜሪካን በፕሬዝዳንትነት ያገለገሉ መሪዎች ሁሉ በየዕለቱ የአሜሪካን የደህንነት መረጃዎች እንደሚያውቁት የሚፈቅድ ሕግ አላት። ከ4 ዓመት በፊት በስልጣን ላይ የነበሩት ዶናልድ ትራምፕ በምርጫ ተሸንፈው ስልጣን ጆ ባይደን ካስረከቡ በኋላ ግን ይህ አሰራር ከዶናልድ ትራምፕ ጋር ተሽሮ ነበር። ሆኖም ፕሬዚዳንት ጆ ባይደን በወቅቱ ዶናልድ ትራምፕ የሚታመኑ ሰው ባለመሆናቸው የአሜሪካ ዕለታዊ ደህንነት መረጃ ሊደርሳቸው አይገባም ሲሉ ማገዳቸው ይታወቃል። ታዲያ በዳግም ምርጫ ድል ወደ ነጩ ቤተ መንግስት የተመለሱት ፕሬዚዳንት ዶናልድ ትራምፕ ደግሞ በተራቸው ጆ ባይደን የአሜሪካ ዕለታዊ የደህንነት መረጃ ሊደርሱ አይገባም ሲሉ አግዷቸዋል። ጆ ተባረሃል፣ አንተ የአሜሪካ ምስጢራዊ መረጃ ሊደርስ የሚገባ ሰው አይደለህም ሲሉ ትሩዝ ሶሻል ሚዲያ በተሰኘው የማህበራዊ ትስስር ገጻቸው ላይ ጽፈዋል። የፕሬዝዳንት ትራምፕ ከባይደን በተጨማሪ የቀድሞ የሀገሪቱ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ፣ የደህንነት አማካሪ ጆን ቦልተንና ሌሎች ባለስልጣናትንም አግደዋል ነው የተባለው።